እንዴት አደራችሁ? የተከበራችሁ የፌዴራል ፍርድ ቤቶች የበላይ አመራር አባላት፣ የተከበራችሁ ዳኞች፣ በተለይም ዛሬ የ March 8 ባለቤት የሆናችሁ ሴት ዳኞችና ክቡራን ሴት እንግዶች፣ ዛሬ የሚከበረው የ March 8 መሪ ሀሳብ "Gender equality today for sustainable tomorrow" የሚል ነው። ይሄም ወደ አማርኛ ሲመለስ ዛሬ የጾታ እኩልነት ከተረጋገጠ ዘላቂነት ያለው ነገን ማምጣት ይቻላል የሚል ነው። ይህ ሁላችንም ቢያንስ አብዛኛዎቻችንን የሚያስማማ ሀሳብ ይመስለኛል። በፌዴራል ፍርድ ቤቱ በኩል በሕግም ሆነ በአሰራር ደረጃ ስርዓተ ጾታን አስመልክቶ የተደረጉ የማሻሻያ ስራዎችና ቀጣይ እቅዶችን እናካፍላችኋለን። በቅርቡ የተመሰረተውን የጠበቆች የሙያ ማህበር ፕሬዚደንት ወይዘሮ ስንዱ አለሙ ቀደም ሲል በጠቅላይ ፍርድ ቤት ዳኝነት በኋላም በጥብቅና ስራ ላይ የተሰማሩ በመሆናቸው እንደ ዳኛም ሆነ እንደ ጠበቃ ሴቶችና ሕግን በተመለከተ እድሎቹን፣ ውጣ ውረድና ጫናዎቹ ላይ ሀሳብ ያካፍሉናል። ክቡራን እንግዶች፣ ጠበቆችን ዲሲፕሊን የማድረግና በሕግ የተለያዩ ኃላፊነት የተሰጡት የሙያ የጠበቆች ማህበር መቋቋሙ በሀገራችን በፍትህ ዘርፍ ለተጀመረው ማሻሻያ ጉዞ ትልቅ እርምጃ ነው። ከኛ አስቀድመው የነበሩ የሕግ ባለሙያዎች ለዚህ ዓላማ መሳካት ብዙ ይጥሩ እንደነበረ አስታውሳለሁ። ዛሬ ይህ እድል መገኘቱን እንደ ታሪካዊ ስኬት በመመልከት እድሉን በአግባቡ እንድንጠቀምበት ማድረግ ያስፈልጋል። ጠንካራ ሙያዊ ጠበቆች ማህበር መቋቋም ነፃ እና ተጠያቂ ፍርድ ቤት ለማቋቋም ለጀመርነው ጉዞ ትልቅ አጋዥ እንደሚሆን አምናለሁ። የጠበቆች ማህበር ፍርድ ቤቱ ነፃና ጠንካራ እንዲሆን ድጋፍ የሚሰጥ፣ ሌሎች የመንግስት አካላትን የሚያስገነዝብ፣ ህዝቡን የሚያስተምር፣ በሌላ በኩል ደግሞ ፍርድ ቤትና ዳኞች የህዝብ አመኔታ ያተረፉ ተጠያቂ ተቋማት እንዲሆኑ ምክርና ድጋፍ የሚሰጥ አካል ይሆናል ብለን እንጠብቃለን። በዚህ አጋጣሚ በሺዎች የሚቆጠሩ የጠበቆች ማህበር አባላት ያለፈውን ኋላ ቀር አስተሳሰብ አሸንፈው በማህበሩ የመጀመሪያ ምርጫ ላይ የሴት መሪን ዋጋ በመረዳት ሴት ጠበቃ በመምረጣቸው ከወዲሁ የጠበቆች ማህበር የደረሰበትን ብስለትና በራስ መተማመን የሚያሳይ ነው። እንኳን ደስ አላችሁ። ውድ እንግዶች፣ ዛሬ የሴቶች ቀን በመሆኑ ቀጥታ ከምንሰራበት የሙያ ዘርፍ ወጣ ብለን መረጃና ትምህርት የምናገኝበት አጋጣሚንም ለመፍጠር ስለፈለግን በተለይ በሴቶች የኢኮኖሚ መብት ላይ ትኩረት አድርጎ ለመስራት የተቋቋመው እናት ባንክ የሴቶችን የኢኮኖሚ ተሳትፎ ለማሳደግ ምን እንቅስቃሴዎች እንዳደረገ መረጃ እንዲያካፍለንም ተጋብዘዋል። በዚህ አጋጣሚ በአጠቃላይ የሰው ልጆች መብቶች በተለይም የሴቶች መብቶች እንደማይነጣጠሉም ማስታወስ ይገባናል። የሴቶች የሲቪልም ሆነ የፖለቲካ መብት እና ተሳትፎ ከኢኮኖሚ መብት ጋር ተያያዥ ናቸው። ለምሳሌ የግል ገቢ የሌላት ሴት ከሚበድላት ባል ጋር ለመኖር ትገደዳለች። አማራጭ የስራ እድል የሌላት ሴት የመጥፎ አለቃ እብሪትና ትንኮሳ ችላ ለመኖር ትገደዳለች። ትስስሩ ግልጽ ነው። ክቡራትና ክቡራን፣ በፍርድ ቤት በኩል ያለውን ዋና ዋና ክንውን የፍርድ ቤታችን የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት ወይዘሮ አሸነፈች መረጃ ይሰጡናል። እኔ ግን በዚህ አጋጣሚ ስለ ሴቶች አመራር ጥቂት ለመናገር ፈለግኩኝ። የሴቶች አመራር ጉዳይ በተመለከተ በርካታ መጽሐፍት ተጽፈዋል። ይህ ዘርፍ ራሱን የቻለ የምርምርና የትምህርት ዘርፍ ነው። እኔም ሁለተኛ ዲግሪን ስሰራ የጥናት ጽሁፌ ያተኮረው በዚህ ላይ ነው። Forum for Social Studies የተባለው የ policy research ተቋም ጥናቱን አሳትሞ አሰራጭቷል። በሴቶች አመራር ረገድ የሚነሳው ዋና ጥያቄ ሴቶች ወደ አመራር ስራ ሲመጡ በተለመደው ወንዳዊ ወይንም ደግሞ patriarchal አመራር መከተል አለባቸው ወይንስ አሳታፊ፣ በመግባባት ላይ የተመሰረተ፣ ለስላሳ የማሳመኛ መንገዶችን የተከተለ መሆን አለበት? በተግባርስ ያለው አካሄድ ምን ይመስላል የሚል ነው። በአግባቢነት ላይ የተመሰረተውን የአመራር ሞዴል Feminist leadership የሚለው የአመራር ፍልስፍና የሚፈልገው ነው። እንዲሁ ሲታይ ይህ ተመራጭ አካሄድ ነው። ችግሩ ግን ዓለም ላይ ባለውና በአጠቃላይ በወንዶች የስልጣን እይታ በተገነባው የአመራርና የአሰራር ሂደት እንዲህ ያለው በመግባባትና በአሳታፊነት ላይ የተመሰረተው አመራር ሲመጣ የቆየው ስርዓት እንዴት ይቀበለዋል የሚለው ጥያቄ ነው። ከነበረው አሰራር ጋር ይዋሃዳል ወይስ አብሮ አይሄድም የሚለው ጥያቄ ሰፊ ውይይት የሚጠይቅ ነው። ሴት መሪዎች ያላቸው ምርጫ ሁለት ነው። ስልጣንና ኃላፊነታቸውን ይዘው ለመራመድ በዚያው በተለመደው የአመራር አካሄድ መጓዝ ወይንም ሰዎችን ያማከለ፣ ውጤት ላይ ያተኮረ፣ የማሳመን ችሎታ ላይ የተመሰረተ አመራር መከተል ነው። ሆኖም ሁለቱም አካሄድ ለሴቶች አስቸጋሪ ነው። ሴት መሪዎች ጠንካራ፣ ስልጣናቸውን ከላይ ወደ ታች በመጫን የሚጠቀሙ ሲሆኑ እርሷ ክፉ ነች፣ ሌላ ፍላጎት አላት ይባላል። ለወንዶች ግን ይህ አካሄድ ተቀባይነት አለው፣ ቆራጥ አመራር ይሰጣል ይባላል። ሴት መሪዎች ሁለተኛውን አካሄድ ሲመርጡ ደግሞ እሷ እኮ ቅን ነች፣ የዋህ ናት የሚል ስም ይሰጣትና ልዘዝሽ ባዩ ይበረክታል። ውድ ተሳታፊዎች፣ ለዚህም ነው እንግዲህ የአመራር ጥበብ ከአውዱ ጋር የተዛመደ፣ በተለያየ ማህበራዊ ስነ ልቦናዊ ማዕቀፍ፣ የእውቀት ስፋትና ሌሎች ሁኔታዎችን ከግምት ያስገባ መሆን አለበት የሚባለው። የአመራር ስልቱ ከብስለት ደረጃው ጋር ዑደት ከሌለው ተግዳሮቶች ይመጣሉ። ክቡራን እንግዶች፣ ሴቶችን ወደ አመራር ማምጣት ራሱን የቻለ ትግል አለበት። ከዛሬ 20 ዓመት በፊት እኔ በሴቶች ጉዳይ መስራት ስጀምር የፓርላማ ሴቶች ቁጥር 4% ነበር። ሴቶች የፖለቲካ ተሳትፏቸው ይደግ ብለን ስንታገል እንደ ከፍተኛ የፖለቲካ ቅስቀሳ ተቆጥሮብን አሁን ተዳፈራችሁ የሚል ማስጠንቀቂያ አዘል መልእክቶች ይደርሱን ነበር። በዚህ ሂደት የሕግ ማዕቀፍ በማሻሻል፣ ደጋፊ ፖሊሲዎች በመቅረጽ እንዲሁም የሴቶች መሪነትን ለማሳደግ እያደጉ የሄዱ ብርቱ እርምጃዎች ተወስደዋል። ይህ በሂደቱ በትግሉ የተሳተፍነውን ብቻ ሳይሆን የአሁኑ ትውልድ ድል ተደርጎ ሊወሰድ ይችላል። ምክንያቱም እዚህ ደረጃ ላይ ያልደረሱ ሀገሮች አሉ። ሰሞኑን በናይጄሪያው የሕዝብ ተወካዮች ምክር ቤት የሴቶች የፖለቲካ ተሳትፎን ለማሳደግ የድጋፍ እርምጃ ወይም affirmative action እንዲወሰድ እንዲሁም ሴቶች የዜግነት መብታቸውን ለልጆቻቸው ለማስተላለፍ እኩል መብት እንዳላቸው እንዲረጋገጥ የናይጄሪያ የ1999 ህገ መንግስት እንዲሻሻል የውሳኔ ሀሳብ። የሴቶችን እኩልነትና ተሳትፎ በማረጋገጥ ረገድ ህግን በማሻሻል የተወሰደውም እርምጃ ሆነ እያደገ የሄደው የሴቶች የፖለቲካ ተሳትፎ፣ ከዚያም አልፎ በተለይ ባለፈው 3 ዓመታት ሴቶች በአስፈጻሚው የመንግስት ቅርንጫፍ ያላቸው ሚና እንዲያድግ መደረጉ፣ የሀገሪቱ ርዕሰ ብሔር ሴት መሆናቸው፣ እኔም የጠቅላይ ፍርድ ቤት ፕሬዝደንት ሆኜ መሾሜን አቅልለን የምናየው ሳይሆን ታሪካዊ ፈርቀዳጅ እርምጃዎች ናቸው። እንዲህ ያለውን ውሳኔ ሊወስዱ የሚችሉ መሪዎች በራሳቸው የሚተማመኑ ብቻ ሳይሆኑ ራሳቸውን የሚያከብሩ በመሆናቸው በእንደ ዛሬው ዕለት አክብሮታችንና ምስጋናችን ልንገልጽላቸው ይገባል። እንዲህ ያሉ መሪዎች ሴቶችን በመሪነት ብቻ ሳይሆን ብዙ መሰናክል አልፈው የደረሱበት የደረሱ መሆናቸውን፣ እናትነታቸው ትርጉሙ ምን እንደሆነ የመረዳት አቅም ስላላቸው ሴት መሪዎችን የሚመለከቱት እንደ ልዩ ምልክት ነው። ውድ እንግዶች፣ እንደ ማንኛውም የሰው ልጆች ትግል አንዱን ተራራ ስንወጣው ሌላው ይጠብቀናል። ኔልሰን ማንዴላም ይሄንን ብለዋል። ሴቶች ኃላፊነት ሲሰጠን የሚጠብቀን ኃላፊነቱን አትወጣውም የሚለው ጥርጣሬ ብቻ ሳይሆን ተማረን ኃላፊነቱን እንድንተው ጭምር የሚያደርጉ ግፊቶች አሉ። ክቡራን እንግዶች፣ ዛሬ የራሴን ምሳሌ ላነሳ ፈለግኩኝ። ቀኑን በትክክል አላስታውስም። የጠቅላይ ፍርድ ቤት ፕሬዝደንት ሹመት ኃላፊነት ተሰጥቶኝ ብዙም አልቆየሁም። ጠቅላይ ሚኒስቴር ጽሕፈት ቤት የጠበቆችና የአቃቢያን ሕግ ስብሰባ ተጠራ። ጠቅላይ ሚኒስቴሩና የጠቅላይ አቃቢ ሕግ የነበሩት ባለስልጣን መድረኩ ላይ ነበሩ። እኔም በእንግድነት ተገኝቼ ከፊት ወንበር ተቀመጥኩ። ውይይት ይደረጋል፣ ጥያቄና መልሶች አሉ። አንድ ወጣት ጠበቃ ከኋላዬ ቁጭ ብሏል።
ብዙ ይቁነጠነጣል፣ ይስቃል። ከመድረክ ትኩረት ለማግኘት ደግሞ እጁን እያወጣ እጁን ሲያወጣ ቆይቶ በመጨረሻም እድል ሲሰጠው ተናገረ። ከተናገረው ነገር ዋና ነጥቡ ክቡር ጠቅላይ ሚኒስትር፣ ወይዘሮ መዓዛ አሸናፊ የሰሩት በህፃናትና በሴቶች ጉዳይ ነው። ፍርድ ቤቱን ለመምራት ፈጽሞ ብቃት የላቸውም የሚል ነበር። ልብ በሉ፣ በስብሰባው ላይ ካልተሳሳትኩ ከ2000 ሰው በላይ ተገኝቷል። ውይይቱም በአገር አቀፍ ቴሌቪዥን ይተላለፋል። እህቶቼ፣ በሰዎች ሀሳብን የመግለጽ ነጻነት ላይ ጠንካራ አቋም ያለኝ ሰው ነኝ። ስለዚህ ጠበቃው ያለ ስጋት ሳያድርበት በዚህ ደረጃ ሀሳቡን መስጠቱ ስለተጀመረው ለውጥ ሰዎች የተሰማቸውን የመናገር ነጻነት የሰጠ ነው ብሎ መውሰድ ይቻላል። በሌላ በኩል አንድ የጠቅላይ ፍርድ ቤት ፕሬዝዳንት በሕግ የተቀመጠው አስፈላጊውን የሹመት ሂደት ካለፈች በኋላ ለዛውም ጠቅላይ ሚኒስቴሩ ሲያቀርቡኝ የሕዝብ ተወካዮች ምክር ቤት በሙሉ ድምፅ ያጸደቀኝ እጩ በዚህ መልክ መናገር ደግሞ ዲሞክራሲ ብስለትን የሚጠይቅ ስርዓት መሆኑን የሚያስገነዝበን ነው። በሌላ በኩል ወንድ የፍርድ ቤት ፕሬዝዳንት እንዲህ ብሎ ለመናገር ፈጽሞ ድፍረቱ እንደማይኖር ሙሉ በሙሉ አምናለሁ። ለመረጃ ያክል ጠበቃው በማናናቅ የተናገረው በእርሱ ጭንቅላት አነስተኛ የመሰለው ዋናው የወጣትነት የሙያ ሕይወቴ አካል የሴቶችና የሕፃናት መብት ትግል እጅግ የምኮራበት መሆኑንና የ21ኛ ክፍለ ዘመን ትልቁ አብዮት መባሉን ተናጋሪው ጉግል ቢያደርግ ያገኘው ነበር። በተጓዳኝ ተቺው ዛሬ ከ3 ዓመት በኋላ ወደ ፍርድ ቤት ብቅ ብሎ በፍርድ ቤት የተከናወኑ ለውጦችን ቢያነብ ቢያጠና፣ በቅርቡ ባሰራነው ሰርቬይ የሕዝብ አመኔታ በፍርድ ቤት ላይ እየተመለሰ መሆኑን በበርካታ ዓመታት ፍርድ ቤት ውስጥ የቆዩ ሰዎችን ቢያናግር በፍርድ ቤቱ የተደረገው ለውጥ ከዚህ ቀደም ያልነበረ እንደሆነ ይረዳው ነበር። ያን ጊዜ ቸኩሎ በተናገረው ይጸጸታል፣ ግንዛቤም ያገኛል ብዬ አምናለሁ። ውድ ተሳታፊዎች፣ የፍርድ ቤቶቻችን የስራ ስሜት፣ የለውጥ ግንኙነትና ውጤታማነት እምርታዊ እርምጃ እያሳየ ነው። በአብዛኛው በዘመናዊ መንግስት አወቃቀር የዳኝነት ዘርፉ ቁልፍ ሚና ያለው ሶስተኛ የመንግስት ቅርንጫፍ መሆኑም በሂደት ግንዛቤ በማግኘት ላይ ነው። ይህ መረጃ በመስጠት ብቻ ሳይሆን በዳኞች ውሳኔም እየተገለጸ ያለ ነው። ነገር ግን በእኛም ሆነ ሌሎች በሴቶች የሚመሩ ተቋማት የሴቶች አመራር ውጤታማ ቢሆንም ይህ ቀድሞ ሴቶቹ ባስመዘገቡት ውጤት ላይ የተመሰረተ ሳይሆን አሁን ከባልደረቦቻቸው ጋር በመተጋገዝ በሚያከናውኑት ተግባር የሚመሰክር ቢሆንም የሴቶች አመራር ከእንቅፋት አያመልጥም። በአሁኑ ጊዜ ስለ ሴቶች እኩልነት ማንም ወንድ ቢጠየቅ እንዴ እኔም በእናቴ ሴት ነኝ፣ ሚስቴ ሴት ነች፣ ሴት ልጅ አለችኝ፣ እኔም በሴቶች መብት አምናለሁ፣ እንዲህ ያለ ነገር አላውቅም ይሏቸዋል። ይህን የሚሉትም ከልባቸው ሊሆን ይችላል። ምክንያቱም አስተሳሰባቸው የተዋቀረው ይዘው በመጡት እምነት፣ የግንዛቤ መጠንና ብስለት ደረጃ ላይ የተመሰረተ ስለሆነ የሚፈጽሙት ስህተት ቢኖር ምክንያት ከሚሰጡ በስተቀር አድሏዊ አስተሳሰብ አለብኝ ብለው አይገነዘቡም። ይሄ በእንግሊዝኛ ቋንቋ embedded bias ይሉታል። በአማርኛ የተቆራኘ ዝንባሌ ልንለው እንችላለን። አውቆ አጥፊዎችም ይኖራሉ። ክቡራን እንግዶች፣ ይህን ችግር እንኳንስ እኛ አድገናል የሚሉት ሀገሮችም ገና ያላሸነፉት ነው። ያላሸነፉት እየተናነቃቸው ያለ ብዙ ሀብት የሚፈስበት ጉዳይ ነው። የተባበሩት መንግስታትና ብሔራዊ መንግስታት ትልቅ ዓላማና የስራ ፕሮግራም ነው። ጥናቶችን እንደምታነቡት ስልጠና ጥሩ ቢሆንም ሰዎች ራሳቸውን ለማሸነፍ ስልጠናም ውስንነት አለበት። በሰዎች እኩልነት፣ በሰዎች መብት የማያምኑ ግለሰቦች ዋናው ትግላቸው እንቅልፍ የሚነሳቸው ጉዳይ ሌላውን እንዴት አሸንፋለሁ የሚል እንጂ ራሴን እንዴት አሸንፋለሁ የሚለው አይደለም። ነገር ግን ስኬት፣ ውጤታማነት የሚገኘው ራሳችንን ስናሸንፍ ብቻ ነው። ውድ ተሳታፊዎች፣ ክብርት ፕሬዚዳንት ሳህለወርቅ ዘውዴ ሰሞኑን አንድ interview ሰጥተው ነበረ።
ፕሬዝደንቷ ግልጽ ሆነው በ professional ጉዟቸው በተለይ ሴት በመሆናቸው ምክንያት ምን ችግሮች እንዳጋጠማቸው በግልጽ ተናግረዋል። በመናገራቸው ተደስቻለሁ። እኛ ፈርቀዳጅ ካልሆንን ማን ደፍሮ ይናገራል? ዝምታው መሰበር አለበት። ፕሬዝዳንቷ የሰጡትን interview የሰማችሁ ሰዎች እንደተከታተላችሁት የተባበሩት መንግስታት Under Secretary General ሆነው የናይሮቢ ቢሮን ይመሩ ነበር። ለ6 ዓመታት ግን አንድ የበታቻቸው ብቻ ሳይሆን በሶስተኛ ደረጃ ለእርሳቸው ሪፖርት የሚያደርግ ሰው እንዴት ሲፈታተናቸው እንደነበረ ተናግረዋል። በዓለም አቀፍ መዋቅሩ ደግሞ ችግሩ ሴትነት ብቻ ሳይሆን ጥቁር መሆንም ተጨማሪ ጉዳት ነው። ከተናገሩት ውስጥ ከሁሉም ያሳቀኝ ፕሬዚደንት ሆነው ከተሾሙ በኋላ ወደ አንድ የአፍሪካ ሀገር ጉዞ አድርገው ሊቀበሏቸው የቆሙት የሀገሩ ፕሬዚደንት በከዘራቸው ቀዩ ምንጣፍ እንዴት እንደሚራመዱ አቅጣጫ ያሳዩቸው ነበር። የተቀባዩ ሀገር ፕሬዚዳንት እርግጠኛ ነን ይህን የሚያደርጉት የእኛም ፕሬዚደንት ለማበሳጨት ሳይሆን ሴት ስለሆነች አታውቅም በሚል ግምት ነው። እድሜያቸው ገፋ ያሉ ሰዎች ከዚህ የተለየ አስተሳሰብ ሊያመልጡ ባይችሉም የሴቶችን ትግል ከባድ ሆኖ የሚያሳየኝ ወጣት ነኝ፣ አዋቂ ነን የሚሉ ሰዎች እዚያው መገኘታቸው ነው። እንግዶቻችን፣ በበኩሌ እስካሁን በከዘራ የምራመድበትን መንገድ ያሳየኝ ሰው አላጋጠመኝም። ሌሎች መገለጫዎች ግን በሽበሽ ናቸው። ዛሬ እዚህ መድረክ ለመናገር ዝግጁ አይደለም። አሁን የተባበሩት መንግስታት የሰብአዊ መብት council መሪ የሆኑት የሚሼል ባሽሌት የቺሊ ፕሬዚደንት እያሉ ስለሚገጥማቸው ሁኔታ አንዴ ሲናገሩ፣ ስብሰባ ስመራ እኔ የተናገርኩትን ወይንም አንዲት የስብሰባ ተካፋይ ሴት የተናገረችውን ሌላ ወንድ ተሳታፊ በሌላ አነጋገር ሲደግመው "ኦ፣ ሚስተር እከሌ እንዳሉት ተብሎ የሚጠቀሰው የወንዱ ንግግር ነው" ብለው ነበረ። ስለሚያጋጥሙ ሁኔታዎች እርግጠኛ ነን ሁላችን ተመሳሳይ ማስታወሻዎች፣ የተለያየ ማስታወሻዎች አሉን። እርሳቸው ግን ከኛ የሚለዩት እኔ እኮ ይሄን ነጥብ አንስቼው ነበር በማለት ትምህርት እየሰጡ ያልፋሉ። ዝርዝሩ ብዙ ነው። ቺማማንዳ ንጎዚ አዲቼ፣ ታዋቂ ናይጄሪያዊት የማህበረሰብ ለዋጭና ጸሐፊ፣ We Should All Be Feminists በተሰኘው መጽሐፏ ሁለት ነገሮችን ቁልጭ አድርጋ አውጥታለች። ጾታ ላይ የተመሰረተ አድሎ እንዴትና በምን ሁኔታ በጓደኞቿ፣ በዘመዶቿ፣ በቤተሰቦቿ፣ በሀገሯ እንደሚገለጥ ምሳሌዎችን አቅርባለች። በሌላ በኩል እነዚህ አድሎዎች እንዴትና ለምን ቅቡልነት እንዳገኙ፣ ተዋህደውን እንደሚኖሩ በስነ ጽሁፍ ችሎታዋ አጋልጣለች። ጸሐፊዋ የሰጠቻቸው መገለጫዎች በየሀገሩ ትይዩ ምሳሌዎች አሏቸው። ችግሩ እኛ ልምዳችንን ጽፈን የማጋለጡን ስራ አልጀመርንም። የቺማማንዳ መጽሐፍ በአንዳንድ ሀገሮች ተማሪዎች እንዲማሩበት ተደርጓል። ትልቅ መፈወሻ ህጻናትን ከስሩ ማስተማር ነው። በጾታ ላይ የተመሰረተ አድሎን መታገል ስልጠና ይጠይቃል። ስርዓተ ጾታ መነጽር ማጥለቅን ይጠይቃል። አድሎን ማጋለጥ፣ ለአድሎ ቅቡልነት ለመንፈግ ንቃት ያስፈልጋል። ችላ ማለቱ ያለማወቃችን አካል ነው። ክቡራን ተሳታፊዎች፣ ስነ ምግባሩ ያላደገ የአመራርም ሆነ የስራ ባልደረቦች በሴቶች ላይ የሚያደርሱት አድሎና ጫና በሴቶች ላይ ጎልቶ ይውጣ እንጂ እንዲህ ያሉ ሰዎች ለማንኛውም ሰው ርትዓዊ ሊሆኑ አይችሉም። አመራራቸው ቢፈተሽ ሁለንተናዊ ጉድለት ይታይበታል። በሌላ በኩል ለሴቶች እኩልነት ልብ የሌላቸው ሴቶችም የሉም ማለት አይደለም። ምክንያቱም ሴቶችም የአድሎ ስሜት የተለማመዱ፣ የተቀበሉና የተጫናቸው የዚሁ ማህበራዊ እውነታ ውጤቶች ናቸው። ብዙዎቹ ችግሮች ከእውቀት ማነስ የሚመነጩ ናቸው። በሌላ በኩል አስተሳሰባቸው የሰፋ፣ ማን አሳደጋቸው፣ የታወቁት የሚያሰኙ ወንዶችም አሉ። በእንደዛሬው ቀን እንዲህ ያሉ ምሳሌ ወንዶችን ማመስገን ተገቢ ነው። አመስግኗቸው። ክቡራትና ክቡራን፣ የዓመቱ የ March 8 መሪ ቃል እንደሚገልጸው የሴቶች እኩልነት የግለሰብ ጉዳይ አይደለም። የሴቶች ሙሉ ተሳትፎ ተቋሞቻችንን ለመገንባት፣ ሰላም ለማምጣት፣ ልማት ለማረጋገጥ ቁልፍ ሀብት ነው። በተግባርም እያየነው ነው። ስለ ሴቶች አመራር ጥንካሬና ተግዳሮቶች መነጋገር ያስፈልገናል። አድሎ እና አግላይነት ተደብቆ ሲቆይ እየቦረቦረን ኃይላችንን እየቀነሰብን ይመጣል። ሴት አመራር አባላት ደግሞ በዚህ ረገድ ልዩ ኃላፊነት አለብን።
ቅድም እንዳልኩት እኛ ካልተናገርን ሁሉም በጨለማ ተበድሎ ይኖራል። በግሌ ይሄን አልቀበለውም። ከእምነቴና ከታሪኬ ጋር ተቃራኒ ነው። ክቡራን እንግዶች፣ ዘላቂው እምነቴ በትዕግስት፣ በብስለት ላይ የተመሰረተ፣ የግል ፍላጎትና አጀንዳ ማዕከል ያላደረገ፣ ሰዎችን ከጥንካሬና ድክመታቸው ጋር የሚቀበል፣ የሚረዳ፣ ለማስተማርና ለመመለስ የሚጥር፣ በአርአያነት ሰዎች እንዲማሩ የሚያደርግ አመራር መከተልን እመርጣለሁ። ይህን ለሴቶች ብቻ ሳይሆን ለወንዶች መሪዎችም የምመኘው ነው። እንዲህ አይነቱ አመራር የሚከተሉ ሰዎች ለማንም ምንም ነገር ለማረጋገጥ ሳይሆን በአገልጋይነት ላይ በማተኮር ይሰራሉ። ትሁት ናቸው። ከመናገራቸው በፊት ያስባሉ። ቁጥብ ናቸው። አያስመስሉም። በጀርባ ውሸት አያሰራጩም። አላግባብ የሚጋፈጧቸውንም ሰዎች ራሳቸውን በመቆጣጠር ይመልሳሉ። እንደምንም ነገሮችን ለማሳካት ይጥራሉ። የእነዚህ አይነት መሪዎች ችግር ከዚህ የተለየ እሴት ካላቸው ሰዎች ጋር ሲገናኙ እንዴት ይሆናል የሚለው ነው። ይህ ትልቅ የአመራር ትምህርት የጥናት ጥያቄ ሊሆን ይችላል። ይህን ጥያቄ ለመመለስ ጥበብ፣ wisdom የምንለው ያስፈልጋል። ትልቁ ችግር እውቀት ከትምህርት ቤት የሚገኝ ሲሆን wisdom የሚባለው ግን የእድሜ ልክ ጥረትን፣ ክፍት አእምሮን ይጠይቃል። ርካሽ ዕቃ አይደለም። ስቲፈን ሃውኪንግ የተባለው የፊዚክስ ዘርፍ ሳይንቲስት ባጋጠመው የጤና ችግር ምክንያት መንቀሳቀስም ሆነ መጻፍ እንዲሁም መናገር አይችልም ነበር። ነገር ግን በዘመናዊ ማሽን እርዳታ በፊዚክስ ትልልቅ የሳይንስ ግኝቶችን ትቶ ዓለምን ተሰናብቷል። ከምወዳቸው መልእክቶቹ አንዱን ተናግሬ ንግግሬን አጠቃልላለሁ። The greatest enemy of knowledge is not ignorance, it is the illusion of knowledge. የእውቀት ትልቁ ጠላት ድንቁርና አይደለም፣ ስለማያውቁት ጉዳይ አውቃለሁ ብሎ ማሰብ ነው። ዛሬ በሴቶች አመራርና በሴቶች እኩልነት ጥያቄ ጠለቅ ብዬ የገባሁት የሴቶች ቀን የምናከብርበት ስነ ስርዓት በመሆኑ ብቻ ሳይሆን ጥያቄዎቹ የፍትህ ጉዳይ በመሆናቸው ነው። የሴቶች አመራር ጉዳይ ውይይት እንዲቀጥልበት አገር አቀፍ ትኩረት እንዲያገኝ በዚህ አጋጣሚ ጥሪ አስተላልፋለሁ። ተጋባዥ እንግዶች፣ ስብሰባውን ያዘጋጁት የስራ ባልደረቦቼን ለማመስገን እፈልጋለሁ። የዛሬው የሴቶች ቀን በዓል በተለያየ ህብረ ቀለማዊ የአንገት ልብሶች እንዲያምር ስጦታ ላበረከቱት የሞያ ኢትዮጵያ ባለቤትና ስራ አስኪያጅ ወይዘሮ ሳራ አበራም ምስጋና ማቅረብ እፈልጋለሁ። አመስግኑልኝ። ስላዳመጣችሁ አመሰግናለሁ። ፍሬያማ መድረክ እንዲሆንልኝ እመኛለሁ። ጤና ይስጥልኝ።